አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች ሁላችሁንም በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ዛሬ ብቅ ያልኩት ማለት ነው እንደኔ በሀሳብ በጭንቀት ልፈነዱ የደረሳችሁ የሀገሬ ልጆች ኢንሻአላህ ሁሉም ነገር ያልፋል ለማለት ነው የመጣሁት። እኔ ማለት ነው ወላሂ ነው የምላችሁ፣ በእኛ አካባቢ ስልክ አይሰራም እና ስልክ ሲሰራ ምን ሰማ ይሆን የሚለው ሀሳብ በቃ አልቻልኩም፣ ቅንጭላቴ ሊያፈነዳው ነው። እና ኢንሻአላህ ሁላችንም ሶብር እናድርግ በያለንበት። የምር እኔ አሁን ላይ ስልክ ባይሰራ ነው የሚሻለኝ። ምክንያቱም ቢያንስ ስልክ ሰርቶ የሆነ ነገር ብሰማ የሚለው በጣም እያሰጋኝ ነው። እና ምናልባት አያስታውቅም እና ሁላችሁም ስልክ በሰራ ሰዓት መጥፎ ነገር እንኳን ብትሰሙ ራሳችሁን ለማጠንከር መቁረጥ አለባችሁ። ምክንያቱም አላህ የቀደረብን ነገር ወላሂ ነው የምላችሁ አይቀርም፣ የተጻፈው ነው በእኛ ላይ የሚሆነው እና ቢያንስ ራሳችንን እንኳን ለማጥናናት መታገል አለብን፣ መጣር አለብን። እና ሁላችሁም ራሳችሁን አጠንክሩ። በቃ አላህ በእኛ ላይ የጻፈው ነገር ምንም ቢሆን አይቀየርም፣ በቃ አይቀየርም። ተጽፏል ተጽፏል። ስለዚህ ጓደኞቼ ራሳችሁን ለማጠንከር ሞክሩ። እንደዚሁም ደግሞ አላህ ይህን ነገር በቃ የሚልበት ቀን ቅርብ ይሆንልን ኢንሻአላህ። አላቅም ብቻ እንግዲህ በእኛ አካባቢ ያው ስልክ ባይሰራም አሁን ላይ ሰላም እንደሆነ ዛሬ ተደውሎ አክባር ሰምቻለሁ። እኔ አይደለሁም ግን ጓደኛዬ ላይ ተደውሎ ነበር። ከኛ አካባቢ ስልክ አይሰራም፣ ወጣ ያለ ቦታ ሄደው ደውሎ ነበር። እኛ አካባቢ ያው አሁን ላይ ስልክ ባይሰራም ቢገቡም ያው እንደወጡ ነው የተወራው። ኢንሻአላህ እንግዲህ ከሁሉም ሀገር ላይ የሚለቁበትን ቀን አላህ ቅርብ ያድርግልን ኢንሻአላህ። ወላሂ እኛ በጣም አጣባቢ ጭንቅ ውስጥ ነው ያለ ነው። ሆኖ ምንም ማድረግ አይቻልም። ይህ የፈጣሪ ጉዳይ ነው፣ የሰው ጉዳይ አይደለም። ሰው በሆነ ይሄን ሁላ ነገር በአንድ ቀን ያቆመው ነበር፣ ግን የሰው ጉዳይ አይደለም። ይሄ የፈጣሪ ጉዳይ ነው። ኢንሻአላህ ፈጣሪ በቅርብ ቀን በቃችሁ አላህ ይበለን። ምንም ማድረግ አይቻልም። ምን ማድረግ እንችላለን እኛ? በዛም እንደዛ ነው፣ በዛም ጭንቅ ነው፣ በዛም ጭንቅ ነው፣ በዛም በሁሉም ጋር ጭንቅ ነው። ጭንቅ ያለበት ቦታ በጭራሽ አታገኙም። አሁን ላይ ሁሉም ጋር ጭንቅ ነው እና ኢንሻአላህ አላህ በቃ ይበለን ነው ይሄንን ነገር ሁላችሁም ዱአ አድርጉ፣ ጸሎት አድርጉ ወደ ፈጣሪያችሁ። ወደ ሰው መቼም አይታሰብም በአሁን ሰዓት። ወደ ሰውማ ብለን ብለን ሁሉም ሰው አቅቶት ታክቶት አቁሞታል። ያው ወደ ፈጣሪ ነው እንጂ ወደ ሰው ወደ የትም የምንሄድበት አካል የለም። ስለዚህ ጓደኞቼ ሁላችሁም ዱአ አድርጉ፣ ጸሎት አድርጉ። ራሳችሁን ለማንኛውም ነገር መዘጋጀት ነው በቃ። ምክንያቱም አሁን ላይ እኛም ልጅነታችንን በቤተሰብ ናፍቆት በብዙ ውጣ ውረድ የነበርንበት ህይወት ተበላሽቷል። ምክንያቱም ሁሉም ሰው አሁን ላይ ነገራቶች ያልተቀየሩበት ሰው ያለ አይመስለኝም፣ ያልተደበላለቁበት ሁሉም ነገር ተደበላልቆብናል። ግን ፈጣሪ ሁሉንም ያስተካክለዋል ብዬ ተስፋ አለኝ ኢንሻአላህ። ስንት ሰው ነው ስንት ሰው ነው ብቻ አላውቅም፣ የምለው ነገር ለራሱ የለኝም። 8 አመት 10 አመት ኧረ ከ10 አመት በላይ ጊዜውን መስዋዕትነት ከፍሎ የተቋቋመው ሰው እንደገና ወደ ታይ መውረድ ሲወርድ ማየት በጣም ከባድ ነው። ግን የፈጣሪ ጉዳይ ነው። ምንም ማድረግ አይቻልም። ፈጣሪ ይህንን አመጣበት እና የሚመልስልንም እሱ ነው። ሁላችሁም ጠንካራ ሆኖ ነው የምለው እኔ። ስደት ላይ ያላችሁ ነገራቶች ሀገር የተበላሸባችሁ፣ እንዲሁም የሰራችሁ ቤት የፈረሰባችሁ፣ ቤተሰብ ብዙ ነገር የሆነባችሁ ጠንካራ ሁኑ። ጥንካሬውን ፈጣሪ ይደላችሁ፣ የሰው አይደለም። ወላሂ አላቅም ብቻ ይህን ነው የምላችሁ እኔ። ምክንያቱም ምንም ወጣ ወረደ ለእኛ የሚጠቅመን ነገር የለም። ምንም ብንሆን ምንም ብናረግ ያለፈ ነገር አለፈ፣ ተመልሶ አይመጣም። ስለዚህ ራሳችንን ማጠንከር ነው በቃ። እና እኛም ደግሞ ኢንሻአላህ ፈጣሪ ብሎልን ሁሉ ነገር ተስተካክሎ ከቤተሰብ ጋር የምንገናኝበት ቀን ቅርብ ይሁን። ማለት ስደትም ላይ እንደምታዩት ነው፣ ብዙ ፈተናዎች አሉ። ሳውዲ አረቢያም ላይ ያው ሀገር
እና ጓደኞቼ ሳውዲ አረቢያም እንደምታውቁት ሁሉም ነገር ከባድ ነው። እንግዲህ ፈጣሪ ድረስልን ለማለት ያክል ነው።
እና ይህንን ነው የምላችሁ። ሁላችሁም ይህን ለማድረግ ጥረት አድርጉ። በዚህ ይህንን ጠንካራ ለመሆን ማለት ነው ጥረት አድርጉ። ምንም በሆነ ምንም መጠንከር ብቻ ነው አሁን ላይ ያለን አማራጭ፣ መቁረጥ ብቻ ነው። በማንኛውም ነገር ምንም መጣ ምንም ለመቻል እና ያን ነገር ተቋቁመን ለማሳለፍ መጠናከር ብቻ ነው ያለን እድል። እና ሁላችሁም ያው በዛ በቃ ምንም የምናደርገው ነገር የለም። ሁሉም ነገር የሆነው ነገር ሆኗል። ተመልሶ የማይመለስ ነገር ነው እና የወደፊቱን ነገር ፈጣሪ ያስተካክልልን፣ ሀገራችንንም ከዚህ ጉድ ያውጣልን። እኛንም ደግሞ በስደት የምንኖር ኢትዮጵያውያን ፈጣሪ ብሎልን በቅርብ ቀን ወደ ሀገራችን የምንገባበት ቀን ይቅረብ ነው የምለው። መቼም አሁን ላይ ኢትዮጵያ ለመግባት ያልተነሳ ሰው የለም ከኔ ጀምሮ። ምክንያቱም ያለው ፈተና ነገራቶች ከመክበዳቸው የተነሳ በስደት ላይም ሆኖ ኢትዮጵያም ሆኖ ነገራቶች በጣም ጫና ስለበዛ ሁሉም ሰው ይመስለኛል እስከሚረጋጋ ነው የሚጠብቀው ማለት ነው። እኔ መቼም እስከሚረጋጋ ድረስ ፈጣሪ ብሎት ቢረጋጋ ቢያንስ ከቤተሰብ ጋር ሆኖ ያለውን ነገር ማሳለፍ ትልቅ ነገር ነው። ምክንያቱም ምንም ነገር መጣ ምንም ነገር አንድ ጋር ሆኖ መወጣት ቀላል ነው። ምክንያቱም ቢያንስ አስባችሁታል 8 ዓመት 10 ዓመት ከዛም በላይ ከዛም በታች የቤተሰብ ናፍቆት ያለበት ሰው አረ ስንት ነገር አለ፣ ስንት ስንት ነገር አለ። ያ ነገር እያለ በዚህ መካከል የሆነ ነገር ሲፈጠር አስባችሁታል፣ ጠባሳው ከባድ ነው። መቼም የማይችል ጠባሳ ነው እና ሁሉም ሰው ይህን ነው የሚመኘው፣ ተረጋግቶ ኢትዮጵያ የሚገባበትን። እስካሁን ድረስ እኔ ያገኘሁትም ሰው ሆነ በቅርብ በአካባቢ የሚያሉት ሰዎች የሚመኙት ይህንን ነው። ተረጋግቶ ሁሉም ነገር ሰላም ሆኖ ወደ ሀገር የሚገቡበት ነገር ማለት ነው። አሁን ላይ ብዙ ሰዎች ያስባሉ መግባት፣ ግን አገር ከአዲስ አበባ ወደሚፈልጉበት ሀገር ሰፈራቸው መግባት አይችሉም። ብዙ ጓደኞች አሉ አዲስ አበባ የተቀመጡ ማለት ነው። ከዚህ ሄዱ። ምክንያቱም ወደ ክፍለ ሀገር መግባት አይቻልም ያለው ባለው ነገር ማለት ነው። እና ኢንሻአላህ ወላሂ አዝን ያለው ነው በጣም በሁሉም ነገር ማለት ነው። ግን ምን ዋጋ አለው? ጥርስ መንከስ ከንፈር መምጠጥ ብቻ ነው ፋይዳው፣ ሌላ ፋይዳ የለውም። ፋይዳ የምንሰራ ቢሆንና ብንሰራ እስከ ዛሬ ሁሉንም ነገር በቃ ብለነው ነበር፣ ግን አይቻልም። በቃ ያው ማሰብ ነው ተኝቶም ሲነሱም። እኔ በእውነት ነው የምላችሁ በቃ አላውቅም። ዩቱብም ላይ ስገባ ጭንቀቴ ጭራሽ ጨምሮ ነው የማወጣው። ስታይ ሁሉንም ነገር በቃ ያለውን ነገር እዚህ ቦታ እንደዚህ ነው፣ እዚህ ቦታ ብቻ አልሐምዱሊላህ ምንም ማለት አይደለም። የሰው ልጅ ይፈተናል፣ ከፈተናም ይወጣል። ኢትዮጵያ ደግሞ ምንጊዜም ፈተናዋ የበዛ ነው። ግን አንድ ቀን ተፈተና ትወጣለች ብዬ ተስፋ አደርጋለሁ። ከአላህ ተስፋ አንቆርጥም። ምክንያቱም ሁሉም ነገር በሱ እጅ ነው ያለው እና የሚያበጀው ነገራቶችን የሚያስተካክለው መጥፎም ሆነ መልካም ሆነ ሁሉም ነገር በሱ እጅ ነው። ኢንሻአላህ ሁሉም ነገር እንደሚስተካከልም ተስፋ አለኝ እና ውድ ጓደኞቼ ይሄን ለማለት ያክል ነው።
የምር በቃ ቁጭ ብዬ ስጨነቅ ማለት ነው የቪዲዮ ልሰራ ያሰብኩት። ምክንያቱም ያለው ጭንቅ እኔ ስጨነቅ ልክ እንደ እኔ መዳም ቤት የሚኖሩ ሰዎች ብቻቸውን የሚወጡት የሚወርዱት ነገር ታየኝ እና ጠንካራ መሆን ያስፈልጋል። በአሁኑ ሰዓት ያለው ጭንቀት በጥንካሬ ለራሱ የሚታለፍ አይደለም። ምክንያቱም ቤተሰብ አንድ ነገር ሲሆን መስማት ከን ያክል ዓመት የለፉበት ዱንያዊ ጥቅም ሆነ ምንም አይነት ነገር ሆነ ይህን ያክል እንደዚህ ሲሆን መስማት በጣም ያማል፣ ይሰቀጥጣልም። እና በቃ እኔ አላቅም፣ ፈጣሪ ጥንካሬውን ይስጠን ነው የምለው ለሁሉም ሰው ማለት ነው፣ ለሁሉም ኢትዮጵያውያን ለሆነ ሶብሩን ትዕግስቱን በቃ የእሱን ችሎታ ሁሉንም ፈጣሪ ያቅርብልን። እኛ የምንችለው አይደለም አሁን ላይ ያለው ነገር ሁሉም ነገር ማለት ነው። እና ኢንሻአላህ ሀገራችንን ሰላም አላህ ያርግልን፣ ህዝቦቿንም ሰላም ያርግልን፣ የነበረው ሰላም ይመለስልን። ሌላ ምንም ማድረግ እና ምንም ማለት የምንችለው ነገር የለም። ኢንሻአላህ አላህ በቃ ይበለን፣ ከፈተናም ያውጣን። ጭንቅ በቃ ምንጊዜም ጭንቅ ሆነኛ ነገር ኢንሻአላህ ለበጎ ነው። አላህ የወደደውን ነው የፈተነው እንደሚባለው ለመልካም ነገር ይሆንልን። ይህን ለማለት ነው ጓደኞቼ፣ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ወዳችሁ ፈቅዳችሁ ቻናሌን ለምታዩልኝ እንዲሁም like subscribe የምታደርጉኝ ከልብ እያመሰገንኩ እስከዛሬ subscribe እና like ያላረጋችሁኝ ቤተሰብ በመሆን አብሮነታችሁን አሳዩኝ ማለት ነው። እንዲሁም ደግሞ ሁላችሁም አበረታቱኝ። አዲስ ነኝ ወደዚህ ሚዲያ ወደ YouTube channel የመጣሁት አዲስ ነው። ሁላችሁም ቻናሌን like፣ share፣ subscribe በማድረግ አብሯችሁ ሁኑ እላለሁ። እስካሁን ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። አገራችንን ሰላም አላህ ያድርግልን፣ ህዝቦቿንም ከዚህ አይነት ፈተና ያውጣ ነው የምለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።